የሚያገለግላችሁ የእግዚአብሔር ሰው ከዚህ በፊት እንዳገለገላችሁ ሰምቻለሁ። እኔ አልነበርኩም ጎሳዬ። አዎ፣ ከዚህ በፊት እንዳገለገላችሁ አውቃለሁ። እኔም በጣም በተወሰኑ ዓመታት በቅርበት ያየሁት በፍጹም እግዚአብሔር ቃል በትህትና እግዚአብሔርን የሚያገለግል በእውነት እና ደግሞ አንድ church ም ነበርን ተወሰነ ዓመታት። By the way እሱ ማስተርሱን እየተማረ church በመጣ ቁጥር እኔን ይጨቀጭቀኝ ነበር። እዚህ ተቀምጠህ እግዚአብሔር እድል ሰጥቶሃል፣ ለምን አትማርም እያለ ረጅም ጊዜ በፊት ማለት ነው። እና መጀመሪያ ጠየቀን እስከ ስንት ነበር የሄድከው ትምህርት እንጂ ያኔ እኔ bachelor ን ሰርቼ የቆምኩበት ጊዜ ነበር። እና እዛ ትምህርት ቤት እንደውም በቃ መጥተህ ካልሞላ ለአስተማሪዎቹም ደግሞ እኛ እንነግራለን እያሉ አንዱ እሱ ነው በጣም push አድርጎኝ ተስቤ ወደ ትምህርት ቤት የገባሁት ማለት ነው ያን ጊዜ። እና እግዚአብሔር የተባረከ ይሁን። ፓስተር ማርክ እንኳን በሰላም መጣ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አሁንም ሳያስከትለኝ አይቀርም። እሱ ቦስተን ነው የተመላለሰ ዶክተሬቱን የሰራ። እኔ እዛ ጋር ቆምኩት። አልፌ እንዳልሄድ ግን አልፌ እንዳልሄድ እና እግዚአብሔር አምላክ የተመሰገነ ነው። Welcome። እሱ ነው ዛሬ እግዚአብሔርን ቃል የሚያካፍለን። ምነው ብንቀበልም ጥሩ ነው። አጨብጭበን። እግዚአብሔር ይመስገን።
የእግዚአብሔር የአምላካችን ስም ብሩክ ይሁን። ሰላም ናችሁ? እግዚአብሔር የተባረከ ይሁን። ይህንን ሰላም ናችሁን ሁልጊዜ በየእሁዱ እላለሁ እዛ። ጌታ በጣም የተባረከ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። በእርግጥ የዛሬ 6 ዓመት አካባቢ June ላይ ወይም May መጨረሻ ይመስለኛል እዛ ለትምህርት በመጣሁበት እዚህ መጥቻለሁ እና እዚህ ከእናንተ ጋር አብሬ የማሳለፍ እድል አግኝቻለሁ። ተገልግለናል እና 6 ዓመት አለፈ እንደ ቀልድ፣ እንደ ቀላል ነገር። ጌታ የተመሰገነ ይሁን። ፓስተር አለሙ በጣም የምወደው፣ በቀላሉ መቅረብ የቻልኩት ወንድሜ ነው። ናይሮቢ ከ2008 እስከ 2011 እዛ ነበርኩኝ እና የቤተ ክርስቲያኒቱ ታማኝ አባል ነበርኩኝ። አስራት ብቻ ነው ያልከፈልኩት ተማሪ ስለነበር። ጥሩ ጊዜ በእውነት አሳልፌያለሁ እና ያው ታውቃላችሁ፣ አንዳንድ ጊዜ ከሌላ አቅጣጫ መስማት ጥሩ ነው። Simple ም ነው አይደለም? ማለት communicable ነው፣ open ነው፣ ግልጽ ነው፣ ጌታን ይወዳል። ስውር ነገር አላየሁበትም እኔ እዛ ሳሳልፍ እና በቀላሉ እግባባው ስለነበረ ከዘድም ጋር ጥሩ ጊዜ ነበረ በእውነት። እና ጥቂት ወገኖች በደንብ በጣም የሚቀርባቸው ነበሩ። አንዱ እሱ ነው። እግዚአብሔርን አከብራለሁ እና congratulations። ያው በእኔ ምርቃት ላይ ነበረ እሱ፣ በሱ ላይ መገኘት አልቻልኩም። አሁንም ይቻላል። ኃይለ ገብረስላሴ ብቻ አይደለም ይቻላል የሚለው፣ ጌታ ጸጋ ይቻላል። ለእግዚአብሔር ክብር እስከሆነ ድረስ ደግሞ አልፈኸኝ እንደምትሄድ ተስፋ አደርጋለሁ። በዚያን ጊዜ እዚህ ደርሻለሁና ትለኛለህ። ወደ እግዚአብሔር ቃል ከመሄዳችን በፊት አንዳንድ ነገሮች ስታደርጉ ነበርና ትዝ አለኝ ቁጭ ብዬ አሁን ለወገኖቻችን ስጸለይላቸው። እኔ ያው ይርጋለም ነው ረጅም ዕድሜ የኖርኩት፣ ሐዋሳ አካባቢ ነው የተወለድኩት። ነገር ግን ከሶስተኛ ክፍል ጀምሮ በቃ ይርጋለም ነኝ እና እዛ አሁን አዲስ አበባ የማገለግልበትም ቤተክርስቲያን አንተ ሁልጊዜ ይርጋለም ይርጋለም ትላለህ ይሉኛል እና ያው ምን ታደርጋላችሁ? ብዙ ሁኔታ ውስጥ አሳልፈናል። ቅርብ ጊዜ እዚህ አንድ ወንድም አለን፣ ማለት ሚኒሶታ ነው የሚኖረው። እሱ አመጣጡ ከወለጋ አካባቢ ነው። እኛ ጋር pharmacist ስለነበረ ይርጋለም ሆስፒታል ይሰራ ነበር እና አሁን የምነግራችሁ የዛሬ 35፣ 30 ዓመት አካባቢ፣ 34 ዓመት አካባቢ የሆነውን ነው። እሱ ረጅም ነው።
ሰራተኛ በጊዜ እሱ ብቻ ነበረ። እና ከዛ በፊት ያው ይርጋለም ብዙ ታሪክ አላት። ብዙ ስደት ነበር እና በተለይ የተወሰኑ ሰዎች ታስረው ወጥተዋል። እንደገና ስራ ሲጀመር በከተማይቱ ውስጥ አራት ወንድሞች፣ 79 ማለት ነው በኢትዮጵያ አቆጣጠር፣ አራት ወንድሞችና ስድስት ሴቶች ብቻ ነበሩ። እንደገና ስራ ስንጀምር እና በዛ ላይ ደግሞ ማምለኪያ ቦታ የለንም። ከዛ ጋር ትንሽ ላያይዝ ብዬ ነው። አልነበረንም እና የሰዎችን ኩሽና ነገር ተከራይተን እና እንጸልይ ነበር። እና አንድ ቀን በተለይ ስንጸልይ በጣም ሞቀ መንፈሱ ማለት ነው። በቃ በጣም እንጸልያለን። ድምፃችንን አጥፍተን ነበር ሌላ ጊዜ የምንጸልየው፣ መቋቋም አልቻልንም፣ ለቀቅነው። እና አንዳንዱ የእግዚአብሔር ስም ብሩክ ይሁን እስከ ምድር ዳርቻ ይመስገን ይመስገን እያለ ግድግዳውን ይገፋዋል። ቤቷ ጠባብ ነች እና እንደው የተሻለ ስጠን እንደማለት ነው። እና ለካ ድምፅ ወጥቷል። ከዛ በኋላ ቤቱ ባለቤት እግዚአብሔርን ትፈራለች። ቀስ ብላ አንኳኩታ ድምፅ ቀንሱ አለች። ወዲያውኑ እግዚአብሔር የተሻለ ቤት እንዲሰጠን እንጸልይ ተባባልን። ያው ቀበሌ ቀየርን። ሌላ ቦታ አልነበረም። 04 የሚባል አለ፣ አንዳንድ ሰዎች ስለሚያውቁ። ወደዛ ሄደን እዛ ለተወሰነ ጊዜ እንደቆየን አንድ ከመካከላችን አስተማሪ ወንድም አለ እና የሆነ ድምፅ ሰማ ነው፣ የሆነ ነገር ሰማ እና እነ እከሌ እኮ ቦታ ጠይቀዋል የሚል ነገር ሰማ። ከዛ በኋላ እኛ ደግሞ እነማን ነን? እነ እከሌ እንኳን አንድ አስተማሪ አላቸው እዛ high school የሚያስተምር እና እሱ በደንብ መንቀሳቀስ ችሏል። እኛ ደግሞ በጣም ከሲታዎች ነን፣ በዛ ላይ ደግሞ ተማሪዎች ነን እና ማን ይቀበለናል፣ ማን ያስተናግደናል ብለን አሰብን። ቅድም እንዳልኳችሁ ያ ፋርማሲስቱ ረጅም ወንድም ነው፣ ኤፍሬም ሞላን ይባላል። እና እሱ ነገርነው። በ2 ሳምንት ጊዜ ውስጥ 14 ጊዜ ሄጄ ተመላልሻለሁ አለ ወደ ማዘጋጃ ቤት። ከዛ በኋላ ቦታውን አገኘን፣ በሚገርም ሁኔታ አገኘን። ያገኘነው ቦታ ደግሞ ያኔ በስደቱ ጊዜ ወገኖቻችን በሳማ ላይ የተንከባለሉበት አካባቢ ነው እና ተቀብለን መስራት የምንችልበት አቅም አልነበረንም። እና ማዶ አይነት ያው ግዳቦ የሚያውቁ ሰዎች ስላሉ ነው እዚህ። ከዚያ እንጨት ቆርጠን ተሸክመን መጣን። ሌሎች ደግሞ ከገጠር ከሩቅ አካባቢ ይዞልን መጡ እና ቆርቆሮ ከየት ይገኝ? ለመጀመሪያ ጊዜ 7 በ10 ነው ለመስራት ያሰብነው። ቆርቆሮ እንዴት እንደተገኘ እስካሁን ድረስ አላወቅኩም ነበር። ከአንድ ወር በፊት እዚህ አሁን ሚኒሶታ ካለ ወንድም ጋር ስንጫወት ስለ አንድ ወንድም አነሳ። ያ ወንድም የጤና ባለሙያ ነው፣ እዛ ሆስፒታል ነው የሚሰራው። እና አናገርኩት አለ ይሄ ወንድም፣ ዝም ብዬ ዝም ብዬ ዝም ብዬ ለምን ቤት እንድንሰራ ቆርቆሮ አትሰጠንም አልኩት አለ። ኧረ አለ፣ በቃ ቤት እሰራለሁ ብዬ ያስቀመጥኩት 70 ቆርቆሮ አለኝ፣ እንግዲህ እሰጣችኋለሁ አለ። ያ 70 ማለት 10 በ7 ስታባዙ 70 ስኩዌር ሜትር ነው የሚመጣው። ስለዚህ በዛ ነበረ እኮ የመጀመሪያው ቤት የተሰራው ብሎን ነበረ። እና በአሁኑ ጊዜ ወደ 800 ካሬ ሜትር ነው የሚሆነው አዳራሹ ራሱ። ያው ቅድም አራት ወንድሞችና ስድስት ሴቶችን ብያችሁ ነበር። በዛ የተጀመረችው ቤተክርስቲያን ከ30 በላይ አጥቢያዎችን አውጥታለች። ያቺ ይርጋለም ቤተክርስቲያን ማጋነን አይደለም፣ አውጥታለች። አሁንም እየሰራች ናት። ብዙ አገልጋዮች ከዚያች ቤተክርስቲያን ወጥተዋል። ሌሎች ደግሞ ወደ እግዚአብሔር መንግስት ተሰብስበዋል። ስለዚህ ይህንን የምላችሁ ለምንድን ነው? የዛሬ ማንነታችን አይደለም ማየት ያለብን። አሁን ያላችሁበትን አይደለም ማየት ያለባችሁ። እግዚአብሔር በእናንተ ሕይወት ውስጥ የሚሰራው ስራ አለው፣ ስራ አለው። እና አንዳንድ ጊዜ ጥቂት ሆነን ከእግዚአብሔር ቃል ስንማር፣ አገልጋይንም ሲሰጠን፣ ሁኔታዎችን ሲያመቻችልን እግዚአብሔር የሆነ ስራ እየሰራ ነው ያለው። ጌታችን ኢየሱስ ክርስቶስ ብዙ ሕዝቦች ይከተሉት ነበር፣ ታስታውሳላችሁ። ነገር ግን ከጥቂቶቹ ጋር ነበር አብሮ ያሳለፈው። እነዚያ ናቸው እርሱ ወደ አባቱ ከሄደ በኋላ፣ መንፈስ ቅዱስ ከወረደ በኋላ ዓለምን የገለባበጡት። እግዚአብሔር የተመሰገነ ይሁን። ስለዚህ ኢየሱስ ክርስቶስ ትናንትና፣ ዛሬ እስከ ለዘላለም ያው ነው ከተባለ ዛሬም የእግዚአብሔር ክንድ የማይሰራበት ምንም ምክንያት የለም። አሜን፣ የለም። ስለዚህ እንድትነቃቁ፣ እንድትነሳሱ፣ እግዚአብሔር በልባችሁ እንዳስቀመጠው ቅድም በተነሳው ጉዳይ በሚያስፈልጋችሁ፣ እኔ ቦታ move ወይም shift ማድረጋችሁ ነው የማውቀው። አሁን እቅዶቻችሁ ምን እንደሆኑም አላውቅም። እና እግዚአብሔር ልባችሁን እንዳነሳሳ ከእግዚአብሔር ጋር አብሮ ለመዝራት በእግዚአብሔር መዝገብ ውስጥ መዝገባችሁ ባለበት በዚያው ልባችሁም እንዲሆን ጌታ ያስቻላችሁን ያክል ብትሳተፉ ይሄ ትርፍ ነው ለእናንተ። ማንም በስሜት እየገፋፋ ወይም ደግሞ እየነዳ በኪሲ ምን ያክል አለ፣ እሱን አውጣው፣ እሱን ወደዚህ አምጥተህ ጣለው አይደለም። ጨዋ አካሄድ እንደሆነ አውቃለሁ። እና አንዳንድ ጊዜ እግዚአብሔር ትክክለኛ መስክ ሰጥቶን ሳንጠቀም ከቀረን ኪሳራ ነው የሚሆነው እና እሱን በዛው ላሳስባችሁ ወድጄ ነው። እግዚአብሔር የተመሰገነ ይሁን። እንቁ። ፓስተር እሺ፣ አንደኛ ቆሮንቶስ ምዕራፍ 16 ቁጥር 13። በጣም አንድ ጥቅስ ነው ወይም ሁለት። ንቁ። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 እና 14። እሺ፣ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ፣ በእናንተ ዘንድ ሁሉ በፍቅር ይሁን። እደግማለሁ። ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ፣ በእናንተ ዘንድ ሁሉ በፍቅር ይሁን። ጌታ እንዲያስተምረን እንጸልያለን። ውድ አብ አባታችን ሆይ፣ ስምህን እጅግ አድርገን እናመሰግናለን። እግዚአብሔር ሆይ፣ ስለተከበረው ስምህ፣ ስምህ አሁንም ይክበር፣ እናከብርሃለን። እንዲሁም ደግሞ ስለተወደደው ሕዝብ አመሰግናለሁ። እግዚአብሔር ሆይ፣ አሁን በሚኖረን ጊዜ መንፈስህ እያንዳንዳችንን በዚህ ቃልህ እንዲያስተምረን ጸልያለሁ። በክርስቶስ ኢየሱስ ስም ክበሩልኝ። እግዚአብሔር አምላካችን እናመሰግናለን። የተመጣጠነ እድገት ይኑረን ብዬዋለሁ። የተመጣጠነ እድገት ይኑረን። እኔ ይህንን ክፍል ሳነብ ልክ የሆነ ከፍታ አይነት ቦታ ሆኜ ወደኋላ እማይ ይመስለኛል። አንዳንድ ጊዜ ከሆነ ቦታ ተነስታችሁ የሆኑም እርምጃዎችን ወይም ምዕራፎችን እየሄዳችሁ፣ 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 እየሄዳችሁ የሆነ ደረጃ ላይ ትደርሱና ወደኋላ መለስ ብላችሁ ስታስቡ በእያንዳንዱ ምዕራፍ ትዝ የሚሏችሁ ዋና ዋና ነገሮች ናቸው የምትሏችሁ ይኖራሉ። ስለዚህ ማለት ይህንን በተመለከተ፣ ይህንን ጥቅስ በተመለከተ ማለቴ ነው። በምዕራፍ 16 ላይ ጳውሎስ ከምዕራፍ 1 ጀምሮ ብዙ ነገሮችን ነው ያነሳው። በጽሁፍ ስለተቀመጠ እንጂ ብዙ ሀሳቦች ናቸው የተቀመጡት። እና እዚህ ምዕራፍ 16 ላይ ይመጣና ምዕራፍ 16 የአንደኛ ቆሮንቶስ መቋጫ ማሰሪያ ነው። አንዳንድ በጣም ጠቃሚ ነገሮችን ያነሳል። የተለያዩ ነገሮችን ማለቴ ነው። ስለ ጢሞቴዎስ ያነሳል፣ ስለ ወንድማችን ስለ አጵሎስ ያነሳል። እና ከዚያ ቀጥሎ ነው እንግዲህ ይህንን አጭርና አቅም ያለውን መልእክት በመሃል ያስቀመጠው። ስለዚህ ወደኋላ ብዙ ነገሮችን ካነሳ በኋላ አሁን መቋጫ አካባቢ በእነዚህ ኃይለ ቃላት በተለይ ንቁ፣ በሃይማኖት ቆሙ፣ ጎልምሱ፣ ጠንክሩ ብሎ ሰብሰብ ሲያደርጋቸው ነው የምንመለከተው። ወደኋላ ስናስብ ማለት ስናይ በጣም የተበሳጨበትን ጊዜ ታስታውሳላችሁ። በጣም የተበሳጨ የተናደደባቸው ጊዜ አለ። እንዲሁም ከቁጣው የተነሳ በጽሁፍ ላይ የመጨረሻውን ፍርድ የፈረደበት ሰው አለ። ሌሎችን ደግሞ በሚገባቸው መንገድ ሲናገራቸው እንመለከታለን። ስለዚህ እዚህ ላይ ንቁ ብሎ ስል ከዚህ በኋላ ፊት በነበራችሁበት ሁኔታ አትቀጥሉ፣ በቃ ይበቃችኋል አይነት ነገር ነው። በሃይማኖት ቁሙም ብሎ ስል ሃይማኖቱ በክርስቶስ ኢየሱስ ማመን ነው። ይህንን ሃይማኖት ወይም ይህንን እምነት ከብዙ ዓመታት በፊት አስተምሯቸዋል፣ ተቀብለዋል። ያንን ማለቱ ነው። ጎልምሱ ስል ደግሞ ይሄ ከብስለት ጋር ከእድገት ጋር እየተያያዘ ነው። ጠንክሩ ብሎ ስል ደግሞ ከመጎልመስም አልፋችሁ አቅም ያላችሁ አይነት ሰዎች ሁኑ ማለቱ ነው። ስለዚህ ይህንን ሁሉ ካለ በኋላ በምዕራፍ 13 ሰፊ ጊዜ ወስዶ የጻፈበትን ፍቅርን ያነሳና በእናንተ ዘንድ ሁሉ በፍቅር ይሁን ይላል። እንግዲህ በዚህ ጊዜ እኔ የምክር ቃል ነው ላካፍላችሁ የፈለግኩት። በብዙ አቅጣጫ እግዚአብሔር በፓስተራችሁ እያስተማራችሁ እየመገባችሁ እንደሆነ አውቄያለሁ። እና እግዚአብሔርን እድል ስሰጠኝ ብዙ ማካፈል የምችላቸው ነገሮች አሉና ማለት የእግዚአብሔር ቃል ሀሳቦች አሉ። ነገር ግን በይበልጥ ልቤ ወደዚህ አዘነበለ እና ይህንን ክፍል በደንብ ለማየት ወደኋላ መለስ ብሎ ማየቱ በጣም ጥሩ ነው የሚሆነው። በተለይ እቺ የቆሮንቶስ ቤተክርስቲያን ብዙውን ጊዜ የምትታማበት የምትተችበት የተወሰኑ ጉድለቶች አሏት። የተወሳሰቡ ክስተቶች የታዩባት ናት ብቻም አይደለችም ቤተክርስቲያኒቷ፣ ብዙ ቁም ነገሮችንም የምንማርባት ናት ቤተክርስቲያን። ስለዚህ ጳውሎስ በመጨረሻው ምዕራፍ ማለትም እዚህ ላይ በአጭሩ ባስቀመጠው ጥብቅ ትእዛዛዊ ምክር ላይ ተመስርተን ዋና ዋና ነጥቦችን የምንመለከተው። እነዚህ ንቁ፣ በሃይማኖት ቁሙ የሚሉት አገላለጦች imperative የሚባሉ ናቸው። ማለት ይሄ ትእዛዛዊ አለ አይደል? ይሄ የማስታመም ነገር አይደለም። እንዲሁ የማመቻመችም አይነት አይደለም እና ምንም ምርጫ የላችሁም ከዚህ ውጪ፣ ምንም ምርጫ የላችሁም። ስለዚህ አሁን ከዚህ በኋላ ወደኋላ እንዳትመለሱ፣ ከዚህ በኋላ ፍሬያማ እንድትሆኑ፣ በተጠራችሁበት መጠራት መመለስ እንድትችሉ እነዚህ በጣም ወሳኞች ናቸው ብሎ ነው የሚጀምረው። እና ጳውሎስ ይህንን መልእክት ሲያስተላልፍ ያው ስለ ቆሮንቶስ ቤተክርስቲያን ስናነሳ ማለት ነው። ቆሮንቶስ የራሷ የሆነ በሽታ ያለባት ከተማ ናት። አንዳንድ ጊዜ ክርስትና ከአካባቢ ጋር ከሁኔታዎች ጋር ሊለዋወጥብን ይሞክራል። ወይም ደግሞ አንዳንድ ሰዎች ከጌታ ጋር ያላቸውን ግንኙነትና ህብረት እግዚአብሔርን ማምለኩን ከቦታ ከአካባቢ ጋር ከፍና ዝቅ ሊያደርጉት ይሞክራሉ። ነገር ግን ኢየሱስ ክርስቶስ ትላንትና ዛሬ ያው ነው የተባለውን ያክል በየትኛውም በኢትዮጵያም በአሜሪካ or else በአፍሪካ በዚሁም ቢሆን ኢየሱስ ክርስቶስ ያው ነው። አሜን፣ ያው ነው፣ አይሻሻልም። የእግዚአብሔር ቃል መርህም ያው ነው። የእግዚአብሔር ቃል እውነት አይሻሻልም። እግዚአብሔር እዚህ የሚናገረንን አገር ቤት ደግሞ ይናገረናል። ሰይጣን እዚህም እዛም ክፋቱ ያው እንደሆነ ሁሉ አይነቱ ይለያይ እንጂ። ስለዚህ እግዚአብሔር በዚያን ጊዜ የነበሩትን ወገኖቻችንን በምን አይነት ሁኔታ እንደመራቸው ካወቅን ዛሬም ደግሞ እኛ ባለንበት አካባቢ አሁን የእናንተና የእኛ አገር ይለያያል። እንደምታውቁት ኢትዮጵያ ሀገራችሁ ብትሆንም አሁን በዚህ አውድ እናንተ እዚህ ናችሁ እና ይለያያል። የሰው አኗኗር ይለያያል። የሰው የ relationship እንትኑም ይለያያል። አንዱ ለሌላው የሚናገረውና የሚመልሰውም ይለያያል። አነዳዱ ይለያያል። መንገዱ ይለያያል። ብዙ ብዙ የሚለያዩ ነገሮች አሉ እና ሆኖም ግን ያው ኢየሱስ ክርስቶስ በየትኛውም አቅጣጫ ሊመለክ የሚገባበት መርህ ያው ነው። ስለዚህ ምን ለማለት ፈልጌ ነው? ትንሽ ስለ ቆሮንቶስ ቤተክርስቲያን ላነሳላችሁ ፈልጌ ነው። በጊዜው ስለነበረችበት እና ስለ ቆሮንቶስ ቤተክርስቲያን ብቻ ሳይሆን ስለ ከተማውም ትንሽ ላነሳላችሁ ፈልጋለሁ። ምክንያቱም አሁን ያላችሁበት አገር የራሱ የሆነ ባህል አለው።
አንዳንዴ አይኖቻችሁን ለመጨፈን ትገደዳላችሁ። አስደንጋጭ ነገሮች የሚታዩበት ነው። እና ከተማይቱ፣ ይቺ ቤተክርስቲያን የተቆረቆረችባት ከተማ በዘመኑ በባሪያዎችና በጌቶች መካከል ከፍተኛ ልዩነት የነበረባት ከተማ ነበረች። ብዙ ሕዝብ ከሚኖርባቸው ከተሞች አንዷ ናት ይባላል እና ወደ 25,000 ያክል ጌቶች ወይም ደግሞ ነፃ የሆኑ ሰዎች ሲኖሩ ወደ 400,000፣ ይቅርታ፣ ወደ 250,000 ነፃ ሲኖሩ ወደ 400,000 ደግሞ ባሪያዎች የነበሩባት ናት። እና ማለት ምን ማለት ነው? በከተማይቱ ውስጥ ወይም በአካባቢው ይሄ የከፍታና የዝቅታ አይነት ነገር፣ የመደብ መከፋፈል አይነት ነገር ይታያል። እና ያንን የጌታን እራት ሲወስዱ ካንጸባረቁት ችግር ጋር ማያያዝ እንችላለን። እና ያንን ትመስላለች። ያ ብቻ አይደለችም። ያው ከተማይቱ በዘመኑ የታወቀች የንግድ ከተማ ናት ይባላል። ልክ አሁን እንዳሉት የዓለም ከተሞች ማለት ነው። ስለዚህ ትላልቅ የጭነት መርከቦች በውስጧ ያልፋሉ። እንዲሁም ደግሞ በተለይ ከጣሊያን፣ ከስፔን ምናምን እነዚህ ብዙ ንግድ ይዘው የሚያልፉባት ናትና በኢኮኖሚ የታወቀች ናት። ይህንን እንደው ለሀተታ አይደለም የምነግራችሁ። በጣም modern ናት፣ የሰለጠነች ከተማ ናት። በውስጧ የሚኖሩ ህዝቦች በጣም የሰለጠኑ ናቸው። በጣም የተማሩ ናቸው። ፍልስፍናን በጣም የጠጡ ናቸው እና በባህላዊ ገጽታቸውም ቢሆኑ በጣም የመጠቁ ናቸው። ከተማው በባህላዊ ተጽዕኖ ስር ነበረች እና ያ በቤተ ክርስቲያኒቷ ውስጥ ተግዳሮትን እንዳመጣ እንመለከታለን። በተለይ ሃይማኖታዊ ስርዓቱም የዚያኑ ያክል እንደነበረ እንሰማለን። ማለት ብዙ የታወቁ በዓለም ላይ የታወቁ ቤተ መቅደሶች የነበሩባት ናት እና በተለይ ደግሞ አንዳንድ አምልኮች ሲካሄዱ ግልጥ የሆነ የዝሙት ስርዓት እየተፈጸመ እንደሆነ ይታወቃል። እና በተለይ ደግሞ አንዲት አፍሮዲጥ የምትባል ጣዖት አለች፣ ማለት ቤተ መቅደስ አለ። እዛ ላይ ከ1000 ያህል ሰዎች በላይ በዝሙት አዳርነት እንደሚያገለግሉ፣ ማለት ከነሱ ጋር ዝሙት መፈጸም የአምልኮ ስርዓት መፈጸምን ያክል እንደሆነ አምነው ያንን የሚያደርጉበት ከተማ ነበረች። እና አንዳንድ ጽሁፎች ምን ይላሉ መሰላችሁ? ልክ በዘመኑ እንደነበሩ ሌሎች ትላልቅ ከተሞች እቺ ከተማ በምግባር ብልሹነቷ ስለምትታወቅ ቆሮንቶሳዊ ማለት ቃሉ ራሱ ምግባረ ብልሹ እንደማለት ነው። ቆሮንቶሳዊ፣ ቆሮንቶሳዊ ከተባለ በቃ ምግባረ ብልሹ አይነት ነገር ነው። ስለዚህ በእንደዚህ አይነት በወረደው ከተማ አካባቢ ወይም ሞራሉ በላሸቀው ሕዝብ መካከል እግዚአብሔር አምላክ ቤተ ክርስቲያኒቱን ተከለ። እግዚአብሔር እናመሰግናለን። ይህንን በሐዋርያት ሥራ ምዕራፍ 18 ላይ ታገኛላችሁ። ጳውሎስ በዚያች ከተማ ውስጥ ወንጌልን እየሰበከላቸው ዓመት ከ6 ወር ነው የተቀመጠው እና ሁኔታዎች ምቹ አልነበሩም፣ ምቹ አልነበሩም። ከዚህ የተነሳ ቶሎ መውጣት የፈለገ ይመስለኛል። በአንድ በኩል አይሁዶች ያሳድዱታል፣ በሌላ በኩል ደግሞ መንፈሱ ራሱ ቀላል አልነበረም እና ጌታ በራእይ መጥቶ ተገልጦ በዚህች ከተማ ውስጥ ብዙ ሕዝብ አለኝና አይዞህ ተናገር፣ ዝምም አትበል ነው ያለው። እግዚአብሔር የተመሰገነ ይሁን። ዝም አትበል። አንዳንድ ጊዜ አካባቢያችን ሊውጠን ይፈልጋል። ቅድም እንዳልኳችሁ አካባቢና ሁኔታ ቀላል አይደለም። በኢትዮጵያ ውስጥ የለመድነውና እዚህ መጥተን ደግሞ የገጠመን በጣም አስደንጋጭ ሊሆን ይችላል። ነገር ግን እግዚአብሔር አምላክ በየትኛውም አካባቢ ሰራተኛ አምላክ ነው። አሜን። ሰራተኛ አምላክ ነው። ጌታችን ኢየሱስ ክርስቶስ እንደተናገረው በዮሐንስ ወንጌል ውስጥ አባቴ ሁልጊዜ ይሰራል፣ እኔም እሰራለሁ ነው ያለው። እግዚአብሔር ሁልጊዜ ሰራተኛ ነው። በተለይ ደግሞ እግዚአብሔር ሰዎችን ከማዳን አንጻር፣ ወንጌል እንዲሰበክ ከማድረግ አንጻር፣ ወገኖቼ፣ የሰው ልጅ ባለበት ሁሉ ሰራተኛ ነው። እግዚአብሔር ይሰራል። መስራት ብቻ አይደለም፣ ያድናል። እግዚአብሔር የተባረከ ይሁን። ያድናል። ስለዚህ የሚያስፈሩ ሁኔታዎች፣ ተስፋ የሚያስቆርጡ ሁኔታዎች፣ በቃ ከዚህስ ምን ማድረግ ይቻላል የሚያስብሉ ሁኔታዎች ያሉ ቢሆንም እንኳን እግዚአብሔር ይሰራል ወገኖቼ። እግዚአብሔር የተባረከ ይሁን። ይህንን ነው የምንመለከተው። ስለዚህ በዚች ከተማ ውስጥ የተቆረቆረችው ቤተክርስቲያን በቀላል ሁኔታ ውስጥ አይደለም ያለፈችው እና በአንድ በኩል ተፈትናለች፣ እንደምታውቁት ተፈትናለች እና ጳውሎስ ለዚች ቤተክርስቲያን የሚገባትን መልእክት ከተናገረ በኋላ፣ ካስተላለፈ በኋላ ነው ይህንን ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ የምለው። ምን ማለት ነው? Excuse የማደርግበት አይደለም። እናንተ አሁን በቆሮንቶስ ውስጥ ኖራችሁና የእግዚአብሔር እውነት የሚደበላለቅበት፣ የሚቀላቀልበት፣ የሚሸቃቀጥበት አይደለም። የእግዚአብሔር እውነት በምትኖሩበት ከተማ እርኩሰት እና በሌላው ክፋት አይወሰንም። እግዚአብሔር እውነት ሁልጊዜ አሸናፊ ነው። እግዚአብሔር የተመሰገነ ይሁን እና ጌታ ኢየሱስ ክርስቶስ በየትኛውም ሁኔታ ውስጥ ጌታ ሆኖ መታየት አለበት። ቤተ ክርስቲያን የክርስቶስ ኢየሱስ ወኪል ሆና መልኳን ይዛ፣ ንጽህናዋን ይዛ ኢየሱስ ክርስቶስን በቤታቸው፣ በመስሪያ ቤታቸው፣ እንዲሁም ደግሞ በየትኛውም አካባቢ እሁድም ሆነ ሰኞ፣ ማክሰኞ አጉልተው እያሳዩት ኢየሱስ ክርስቶስ የሚንጸባረቅባቸው ሆነው እንዲኖሩ ይሄ የእግዚአብሔር ፍቃድ ነው ብሎ ነው ይህንን መልእክት ያስተላለፈው። እግዚአብሔር የተመሰገነ ይሁን እና መልእክቱን እንግዲህ ስጽፍላቸው ያው ሁለት ምክንያቶች አሉ። በአንድ በኩል በንጽህና መኖር የሚፈልጉ ሰዎች ነበሩ። በሌላ በኩል ደግሞ አንዳንድ የተበለሻሸ ነገር ውስጥ የገቡ ሰዎች ነበሩ። ስለዚህ ከዚያ እንዲመለሱና ከዚሁ ከከተማይቱ ቀውስ የተነሳ የቤተ ክርስቲያኒቱ ገጽታ እንደተበላሸ መቀጠል ስለሌለበት ነው እንግዲህ ይህንን ጳውሎስ የጻፈው። እግዚአብሔር እናመሰግናለን። እንግዲህ ይህንን ስናይ አጠቃላይ እንግዲህ የቆሮንቶስ ቤተ ክርስቲያን ውስጥ የነበሩ ሰዎችም ለእኛ አስተማሪዎቻችን ናቸው ወገኖቼ። ቤተ ክርስቲያን ጌታ ኢየሱስ ክርስቶስ እንደተናገረው ወደ ባህር የተጣለች መረብን ትመስላለች አለ። ስለዚህ ያው መረቡ ያገኘውን ሁሉ ነው ያመጣው። ነገር ግን የመረቡ ባለቤት ወደ የብስ ካመጣ በኋላ የማይረባው ምን አድርጋ አለው? አውጥቶ ይጥለዋል። እንደዛ ነው ያለው። ስለዚህ አንዳንድ ጊዜ ፈልገን ሳይሆን ሳንፈልግ በቤተ ክርስቲያን ውስጥ የማይፈለግ ባህሪ የሚያንጸባርቁ ሰዎች ይኖራሉ። የእግዚአብሔር ፍቃድ አይደለም። ቤተ ክርስቲያን ቅድስት ናት። ቤተ ክርስቲያን ንጽሕት ናት። ቤተ ክርስቲያን የዳኑ ሰዎች ስብስብ ናት። ቤተ ክርስቲያን የሕያዋን ህብረት ናት። ቤተ ክርስቲያን የእግዚአብሔር ወኪሎች ያሉባት ናት ቤተ ክርስቲያን። ነገር ግን በቆሮንቶስ ቤተ ክርስቲያን ውስጥ የተለያዩ ሰዎች እንደነበሩ ማየት እንችላለን። በተለይ በአንድም ለጌታ ብዙ የሚቀኑ ሰዎች ነበሩ። በእውነት ስለ ቀኑ ነው ቤተ ክርስቲያኒቷ እንዲህ ሆናለች፣ እነከሌ እነከሌ እከሌ እንዲህ አይነት ነውር ውስጥ ገብተዋል እና ደግሞ እንዲህ አይነት ጥያቄ አላቸው ብለው ወደ ጳውሎስ ያመጡት እና በተቃራኒው ደግሞ ሌላኛው ዓለም መሆን የሚከጅሉ ሰዎች ነበሩ። ማለት በአንድ ጊዜ ወደ ሁለት ዛፍ ለመውጣት የሚሞክሩ ሰዎች እንደሚባለው አይነት ማለት ነው። እና በአንድ በኩል በጌታ ቤት ውስጥ መሆን ይፈልጋሉ። መንፈሳዊነትን አጥብቆ ይፈልጋሉ። ክርስቲያን መሆንን አጥብቆ ይፈልጋሉ። ከክርስቲያኖች ጋር ህብረት ማድረግን አጥብቆ ይፈልጋሉ። የእግዚአብሔር ልጆች መባሉን አጥብቆ ይፈልጋሉ። በሌላ በኩል ደግሞ ስጋዊነቱ ሊያመልጣቸው አይፈልጉም። እንዲህ አይነት አስቸጋሪ ሰዎች ነበሩ በዚያን ጊዜ። ይህ በጣም አደጋ ነው ወገኖቼ። ኢየሱስ ክርስቶስ ማንነቱ ብቻ ሳይሆን በባህሪው አንድ ነው። እሱ ሁለት አይነት መልክ የለውም ጌታ ኢየሱስ ወገኖቼ፣ እሱ አንድ ነው። ቅድስና የራሱ የእሱ ባህሪ ነው። እውነት የእሱ ባህሪ ነው። ደስታ፣ ሰላም የእሱ ባህሪ ነው። እና ስለዚህ በአንድ በኩል ይህንን እየፈለጉ በሌላ በኩል ግን ስጋዊነትን፣ የስጋ ፍሬው የሆኑትን ሐሜትን፣ አድመኝነትን፣ መለያየትን፣ ቁጣን፣ ስካርን፣ አመንዝራነትን የሚያሳድዱ ሰዎች አንዳንዴ ለቤተ ክርስቲያን ቀውስ ይሆናሉ፣ አደጋ ይሆናሉ፣ በሽታ ይሆናሉ። ይቺ ቤተ ክርስቲያን ስትመሰረት ጤናማ ቤተ ክርስቲያን ነበረች። በጳውሎስ የተመሰረተች፣ በእነ አጵሎስ የተመገበች ቤተ ክርስቲያን ናት። እነ አቂላና ጵርስቅላ የመሳሰሉ የተሰጡ ወገኖች ቤተሰብ የነበረባት ቤተ ክርስቲያን ነበረች። ነገር ግን ሲውል ሲያድር የቤተ ክርስቲያኒቷን መልክ ለማበላሸት ሰርጎ የገቡ እንደዚህ አይነት ሰዎች ነበሩ እና እነዚህ ስጋውያን ይላቸዋል። ስጋውያን፣ እነዚህ ስጋውያን የሚባሉት ከሁለቱም ያሉ ማለት ነው። መንፈሳዊነትንም ይዘውታል፣ ስጋዊነትንም ይዘውታል። የለየላቸው መንፈሳውያን አይደሉም ወይ ደግሞ የለየላቸው ፍጥረታውያን ሰዎች አልነበሩም። እና እንደዚህ አይነት ሰዎች ነበሩ። በአንድ በኩል በክርስቶስ ቤተሰብ ጋር ህብረት እንዲኖራቸው ሲፈልጉ፣ በሌላ በኩል ደግሞ የየራሳቸው መደብ ይዘው በራሳቸው ዓለም ውስጥ መቀጠል የሚፈልጉ ሰዎች ነበሩ። ወገኖቼ፣ ይሄ በቆሮንቶስ ቤተክርስቲያን ውስጥ የነበረ ነው። በዚያን ጊዜ ቅድም ያነሳሁላችሁ ያለ ምክንያት አይደለም። ወደ 250 ሺህ ነፃ ህዝብ ሲኖር ወደ 400 ሺህ ያክል ባሪያዎች ነበሩ ይላል እና ስለዚህ እነዚህ የባሪያዎች ጌታ መሆን ምን ያክል ተሰሚነትን እንደሚያስገኝ ያውቃሉ ጌቶቹ። ያንን መልክ ይዘው፣ ያንን እውነታ ይዘው ወደ ቤተክርስቲያን ውስጥ የመጡ ሰዎች ነበሩ። የራሳቸውን አይነት ምግብ ይዘው ይመጣሉ። ከዚያ በኋላ ከሚመጥኗቸው ጋር፣ ከሚመቿቸው ጋር፣ ከሚመኩባቸው ጋር አንድ ላይ ተቀምጠው ይበላሉ። ሌሎች ምስኪኖቹ ደግሞ ያው በዚያን ጊዜ ጌታ ኢየሱስ ክርስቶስ መቼም ዛሬም ያንም ጌታ ጌታ ነው። የጌታን ወንጌል ሰምተው ይዳኑ ብዙ ዳሪዎች ማሜን ባሪያዎች እዛው ወደ ቤተክርስቲያን ይመጣሉ። የሞተልን ኢየሱስ ክርስቶስ አንድ ነው ብሎ ነው የሚመጡት። በጌታ ያገኘነው ሕይወት አንድ ነው ብሎ ነው የሚመጡት። ቤተክርስቲያን አንድ አካል ናት፣ ሁላችንም ብልቶች ነን ብለው ነው የሚመጡት። ነገር ግን ከመጡ በኋላ ደግሞ እንደዚያን ችግር ይኖራል። አንዱ ቀውስ እሱ ነበር ወገኖቼ። እግዚአብሔር ይህንን ይምታው፣ ይምታው። ዛሬ የመደብ ልዩነት ላይኖር ይችላል። እሱ ፈተና ላይኖር ይችላል። እኛ ጋር ያለ በሽታ አለ እዛ በጣም በጣም እየተፈታተነን ያለ፣ አንዱን ስናልፎ ሌላ፣ አንዱን ስናልፎ ሌላ፣ አንዱን ስናልፎ ሌላ። ሰው በወገናዊነት ገመድ የታሰረ፣ በወገናዊነት በረት ውስጥ ራሱን ማቆየት ይፈልጋል በአንድ በኩል፣ በሌላ በኩል ደግሞ በእግዚአብሔር ቤት ውስጥ እዚህ ህብረት ማድረግ ይፈልጋል። ወገኖች፣ እያንዳንዳችን የተገኘንበት ቤተሰብ አለን። እግዚአብሔር ይመስገን ስለ ቤተሰቦቻችን። የተገኘንበት ህዝብም አለን። የተገኘንበት ቋንቋም አለን። ጌታ የተባረከ ይሁን። ወንጌል ግን ከነገድና ከቋንቋ ሰብስቦ አንድ አድርጎናል። እግዚአብሔር የተመሰገነ ይሁን። አንድ አድርጎናል። ዛሬ እዚህ ላይ በጣም ጥንቃቄ መደረግ አለበት። በጣም እኔ ከክርስትና ውጭ ሌላ ክርስትና የለም። ክርስትና አንድ ነው። ሰዎችን አንድ የሚያደርግ፣ ሰዎችን የሚያስተሳስር፣ በፍቅር የሚያዋህድ ነው ክርስትና። ስለዚህ በዚህ ክርስትና ውስጥ እስካለን ድረስ በንጹህ ሕሊና ወንድሞቻችንና እህቶቻችንን የምንቀበል መሆን አለብን ወገኖቼ። ይህንን በኢትዮጵያ ውስጥም ስለምሰብክ ብዬ ነው የምሰብከው ወገኖቼ። በዚህ አይነት እይታ፣ በዚህ አይነት እውነታ ውስጥ በመኖራችን የሚጎዳ ማንም የለም። እኔ በክርስቶስ ኢየሱስ እውነት ውስጥ ከኖርኩ፣ ኢየሱስ ክርስቶስ ሰዎችን በሚያይበት እውነት ካየሁ፣ ፓስተር አለሙን ማየት እችላለሁ፣ አማረን ማየት እችላለሁ። የሌሎቻችሁን ስም ስለማላውቅ ብዬ ነው። እሱንም ማየት እችላለሁ። ሁላችሁን ማየት እችላለሁ። ስትፈልጉ ከሰሜን ሁኑ፣ ስትፈልጉ ከደቡብ ሁኑ፣ ስትፈልጉ የትኛውም ቋንቋ ተናገሩ። እሱ ለእኔ ህመም አይደለም፣ ህመም አይደለም፣ ራስ ምታት አይደለም። እሱ ለእኔ ትልቁ ነገር ምንድን ነው? አንድም ያው በዜግነት ኢትዮጵያውያን ነን፣ እሱ ጥሩ ነው። ነገር ግን በክርስቶስ ኢየሱስ እውነታ ውስጥ ስላለው ነው የምንነጋገረው። ጌታዬን በመውደዱ ነው ትልቁ ነገር። ከፓስተር አለሙ ጋር የሚያገናኘን በዋናነት ፓስተር አለሙ ጌታን ስለሚወድና ስለሚያገለግል ነው። ከእናንተም ጋር ይሄ ነው። ስለዚህ እግዚአብሔር በእንደዚህ አይነት ሁኔታ ካያያዛችሁ፣ እግዚአብሔር እንዲህ አይነትን fellowship ህብረት ከሰጣችሁ ወገኖቼ፣ በክርስቶስ ኢየሱስ ወንድማችሁን ባየበት፣ እህታችሁን ባየበት አይን መታየቱ መቀጠል አለበት። ይሄ ልዩ መማማልን ሳያስፈልግ ማለት ነው። ሁልጊዜም ቃል ኪዳን መግባት ካለብን መግባት እንችላለን። በእውነት ልክ ዳንኤል ማንን ዳዊትና ዮናታን እንደገቡት አይነት ማለት ነው። እንደዛ መባል እንችላለን። ግን በክርስቶስ ኢየሱስ የቀመስነው የጠጣነው የክርስቶስ ኢየሱስ ደም እሱ በቂያችን ነው። ስለዚህ በዚያ ቃል ኪዳን እየተሰራች ቤተ ክርስቲያን ውስጥ ነው ያለነው። ኢየሱስ ክርስቶስ በደሙ በመሰረታት፣ በደሙ ባጸናት፣ በደሙ አዲስ ኪዳን በገባላት ቤተ ክርስቲያን ውስጥ ነው ያለነው። ስለዚህ ይሄ በቆሮንቶስ ቤተ ክርስቲያን ውስጥ በሌላ መልኩ የተገለጠውና ያችን ቤተ ክርስቲያን መልካሙን መዓዛዋን ያበላሸው፣ ያሸተታት፣ እዛ ያሉ ሰዎች ማረፍ ሲፈልጉ ማረፊያ እንዲያጡ ያደረጋት መለያየት እዚህ ላይ ጎልቶ ታይቷል። ስለዚህ ጳውሎስ ያንን ሁሉ እስኪበቃው ድረስ ከወቀጠ በኋላ፣ እንደዛ ልበል፣ እስኪ ወቅጦት ይሄ ትክክል አይደለም፣ ትክክል አይደለም። ኢየሱስ ክርስቶስ የሞተላቸው ልታሳፍሩ አይገባችሁም፣ አይጠበቅባችሁም። ይሄ የእግዚአብሔር ቤት ባህሪ አይደለም። እኔ የማውቀው ኢየሱስ ክርስቶስ እንደዛ አይደለም። አይሁዳዊ የግሪክ ሰው አይልም። እርሱ ለሁሉ ሞተ ነው ያለው። እርሱ ሁሉንም አስታረቀ ነው ያለው። ያንን በሌላ ክፍል ይሰብካል። ሁሉንም አስታረቀ። አይሁዳዊውና ግሪካዊውን፣ ድሮ እንደ ጠላት የሚታዩትን፣ እንደ ታላቅ እንደ ታናሽ የሚታዩትን፣ ማንም inferiority complex እና superiority complex እንዳይሰማው አድርጎ በክርስቶስ ኢየሱስ በራሱ ሙሉ ያደረገውን ያንን ሰው ነው እኔ የማውቀው ነው የምለው። እግዚአብሔር የተመሰገነ ይሁን። ስለዚህ በዚያ እውነት ውስጥ ሆናችሁ ከዚህ በኋላ መቀጠል አለባችሁ። ቤተ ክርስቲያኒቱ ከዚህ በኋላ ወደዚያው መመለስ የለባትም። እንደዚህ አይነት ቅዱስ fellowship ህብረት መቀጠል አለባት ነው የምለው። እግዚአብሔር የተመሰገነ ይሁን። ችግር ስላለ አይደለም እዚህ እየተናገርኩ ያለሁት፣ ችግር እንዳይፈጠር ነው። ተጽዕኖ ማሳደር እንድንችል ነው ወገኖቼ። ዛሬ ጨው ሆነን በ community ውስጥ እንድንታይ ነው። እኛ አለን እንድንል ነው። የእኛ ቤተ ክርስቲያን አለች እንድንል ነው። የእኛ አገልጋይ እንዲህ አይነት አቋም አለው እንዲባል ነው። የእኛ ፓስተር ሰዎችን ሁሉ እኩል ያያል። ብትፈልጉ አማርኛ ተናገሩ፣ ብትፈልጉ ትግርኛ ተናገሩ፣ ብትፈልጉ ኦሮምኛ፣ ሲዳምኛ ተናገሩ። በክርስቶስ ኢየሱስ የዳኑትን እንደዚያው በአንድነት፣ በአንድ ፍቅር፣ በአንድ ልብ እንዲጣመሩ አድርጎ የሚያገለግል አገልጋይ ነው የእኛ አገልጋይ መባል አለበት ይባላል። I hope። ስለዚህ እኛ ያለን ህብረት እንዲህ አይነት መሆኑን መታወቅ አለበት። ስለ ህብረት አልናገርም እንጂ ጳውሎስ እዚህ ላይ ይቺ ቤተክርስቲያን ቀድሞ የነበራትን ህብረትን በተመለከተ በተለይ ይሄ fellowship ኮኖኒያ በጣም ተወዳጅ የሆኑ አራት ሀሳቦች አሉት። በመሀል አስገባ ይሄንን። አንደኛው relationship ነው። ቤተ ክርስቲያን ህብረት አላት በምንልበት ጊዜ ኮኖኒያ ወይም ደግሞ ህብረት ቃሉ relationship ህብረትን ነው የሚያሳይ፣ ማለት ግንኙነቶችን። አንዲት ቤተ ክርስቲያን አንድ አካባቢ ያሉ ወንድሞችና እህቶች ህብረት አላቸው በምንልበት ጊዜ ጤናማ የሆነ relationship አላቸው ማለት ነው። ወንድም ከእህት፣ እህት ከእህት ጤናማ የሆነ relationship። ስለዚህ በህብረት ውስጥ እየኖሩ የተበላሸ relationship ካለ መታሰብ አለበት። ረጅም ዕድሜ አያስጓዝንም ወገኖቼ። በሌላ በኩል በቤተ ክርስቲያን ውስጥ እስካለን ድረስ ልንጠነቀቅለት ከሚገቡ ነገሮች አንደኛው ጤናማ የሆነ relationship ን ወይም ግንኙነትን maintain ማድረግ ነው፣ መጠበቅ ነው ወገኖቼ። እግዚአብሔር ይህንን ይወደዋል። እግዚአብሔር ይረዳችኋል። በጥሩ በጤናማ relationship እግዚአብሔር ይባርካችሁ። ጉዳዩ የብዛት ነገር አይደለም። ጉዳዩ የጤናማ relationship ጉዳይ ነው። አንዳችን ከሌላኛችን ጋር ያለን በንጹህ ሕሊና ላይ የተመሰረተው relationship እሱ ትልቅ በረከት ነው ወገኖቼ። ወንድሜ ነው እሱ፣ እህቴ ናት እሷ ብለን መቀባበል ከቻልን። እንዲሁ ሁለተኛው ምንድን ነው? Participation ነው። በዚህ ህብረት ውስጥ ያሉ አባላት በሙሉ participate ማድረግ አለባቸው። ባላቸው ጸጋ participate ያደርጋሉ። ማለት ዳር ቆሞ የሚያይ የለም፣ በቤተ ክርስቲያን ውስጥ የለም፣ መኖርም የለበትም። እግዚአብሔር ለእያንዳንዱ ሰው የሰጠው ውበት አለ፣ የሰጠው ድርሻ አለ። ስለዚህ participation በጣም አስፈላጊ ነው። ያው Bible study ስታጠኑ ታውቃላችሁ። ጥሩ አስጠኚ እሱ ሰባኪ አይደለም፣ አይሆንም፣ አይደለም። እና ሁላችንም participate እናደርጋለን፣ እንሳተፋለን። Fellowship እንደዛ ነው ማለት ነው። ሌላው ሶስተኛው contribution ነው። ኢኮኖኒያ ቃሉ በጣም በጣም ወድጄዋለሁ። እነዚህ ቅርብ ጊዜ ነው ያገኘኋቸው እና እውነታው እንደዛ ነው። Contribution ማለት አስተዋጽኦ፣ በህብረቱ ውስጥ ያሉ አባላት በጣም አስፈላጊ ናቸው። የሚያዋጡት ነገር አላቸው። ጌታ የተመሰገነ ይሁን። አንዱ 50፣ አንዱ 10፣ አንዱ 100 ሊሆን ይችላል። በብር እንኳን አይደለም ይሄ አስተዋጽኦ ማለት ከብርም ያልፋል። የሆነ ጸጋ በውስጣቸው አለ። ቅድም አሁን ጥሩ አገልግላችሁናል። ጌታ ይባርካችሁ። አስተዋጽኦ ነው፣ እሱ contribution ነው። እሷ እዚህ ትመራ ነበር፣ ሌሎች እዚህ ጋር ነበሩ፣ እዛ ሙዚቃ የሚጫወቱ ነበር። Contribution ነው ይሄ። ሌሎቻችሁ ደግሞ አለ contribute የምታደርጉበት። ይሄ ነው ሶስተኛ አይደል ያልኩት። አራተኛው partnership። Partnership ማለት ሽርክና ነው። ይህንን ብዙውን ጊዜ ኢንቨስተሮች ይጠቀማሉ፣ የንግድ ሰዎች ይጠቀማሉ። እና አሁን በሀገራችን ባንኮች አሉ እና ሰዎች ሽርክና ይገባሉ። 20% ሊሆን ይችላል እንደየአቅማቸው። እና እዛው ያለው የንግድ ሁኔታ እንዴት እየተካሄደ እንደሆነ ያዩታል። ስለዚህ በቤተ ክርስቲያን ውስጥ ሐዋርያው ጳውሎስም ሆነ ዮሐንስ ይህንን ቃል በጣም ተጠቅመዋል። እና partnership ነው በምልበት ጊዜ ምንድን ነው? እያንዳንዱ አማኝ በቤተ ክርስቲያን ውስጥ በሚካሄደው አገልግሎትና ስራ ውስጥ ድርሻ አለው። ድርሻ አለው። እዛው ነው የሚዘራው፣ እዛው ነው የሚያጭደው። ጊዜው ለወደፊት ሊሆን ይችላል። እግዚአብሔር የተመሰገነ ይሁን። Anyhow ይህን በመሀል ያስገባሁት ለምንድን ነው? ጳውሎስ ቤተ ክርስቲያን ጤናማ ህብረት ያላት እንዲሆን ነው የሚያሳስበው። እዚህ ጋር ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ ስል እንደዛ ነው። ለአንድ ግለሰብ የተጻፈ አይደለም። እንደ ቤተ ክርስቲያን ንቁ፣ አሁን እንደ በፊቱ አትኑሩ ማለት ነው። አትቀጥሉ። ምክንያቱም ጊዜው አልፏል። ያ ዘመን አልፏል። ያለማወቅን ዘመን እግዚአብሔር አሳልፎ አሁን የምትስተካከሉበትን እድል ሰጥቷችኋል። ስለዚህ በሃይማኖት ቁሙ፣ ወላዋዮች አትሁኑ። እምነት እምነት ነው። ከእምነት ምን ይበልጣል? በተለይ ደግሞ በእግዚአብሔር ማመን ከሆነ በእግዚአብሔር ማመን ነው እና አትወላውሉ አይነት ነገር ነው የምላቸው። ጎልምሱ፣ ከዛ እያለ ይቀጥላል። ይቺ ቤተ ክርስቲያን ብዙ ጊዜ ያው ቆሮንቶስ ሲባል በመለያየት በመከፋፈል ነው የሚጠቀሱት። ግን ጠንካራ ገጽታዎችም አሏት ወገኖቼ። ምንድን ነው ጠንካራ ገጽታዎቿ? በዚያ ጣዖት አምላኪነትና ሴሰኝነት በሰፈነበት ማህበረሰብ መካከል ጌታን ወስነው ማምለካቸው የሚያስመሰግናቸው ተግባር ነው። ቀላል አይደለም። አመንዝራነት እርካሽ በሆነበት፣ የጣዖት አምልኮ እርካሽ በሆነበት፣ ለዛውም ደግሞ ሰዎች ቄሳርን እንደ ጌታ ብለው በሚያመልኩበት ዘመን አይ የኔ ጌታ ኢየሱስ ክርስቶስ ነው ብሎ ማምለካቸው የሚያስመሰግናቸው ነው። ያ ብቻ አይደለም፣ መንፈሳዊነትን ከመጠን በላይ የሚፈልጉ ሰዎች ነበሩ። በቃ ጌታን እንደው ልቀጥል። መንፈሳዊነትን በጣም የሚፈልጉ ሰዎች ነበሩ። የተለያዩ የጸጋ ስጦታዎችን መፈለጋቸው በእውነት የሚያስወቅሳቸው አይደለም። በጣም መትጋትን የሚፈልጉ ነበረ። በጊዜው የነበሩና በመንፈሳዊ ሕይወታቸው ምሳሌነት የሚታወቁ መሪዎቻቸውንም ለመምሰል ይፈልጉ ነበር። እንደው በመልካም ጎኑ ስንመለከት እኔ የጳውሎስ ነኝ፣ እኔስ የአጵሎስ ነኝ የሚሉት አለ፣ ያዩት ነገር አለ። ስህተት ያለበት አቅጣጫ ቢኖርም እና ጠንካራ ነገርም ነበራቸው። ሆኖም ግን ደካማ ጎናቸውን እና ጎልቶ የምናየው እዚህ ምንድን ነው? ደካማ ጎናቸውን ብለን ስንል የተቀበሉትን ወንጌል መሸቃቀጥ፣ መሸቃቀጥ። ወንጌል ንጹሕ ነው። አሜን በሉልኝ። ለዚህ ነው አሜን የሚባለው። እሺ፣ ወንጌል ንጹሕ ነው። ወንጌል ያበለጽጋል ካስፈለገ። ወደ እግዚአብሔር መንግስት እኮ የገባንበት ነው ወንጌል። ስማችን በሕይወት መጽሐፍ የተጻፈበት ነው ወንጌል። ከእግዚአብሔር ጋር ያስታረቀን ነው ወንጌል። በዋስትና ወጥተን እንድንገባ ያደረገን ነው። ሞት እዚህ ጋር ደረሰ ሲባል እንደ አንበሳ እንድናገሳ፣ ሃሌሉያ፣ ያለ ስጋት ጌታን ምን ያክል እንደምንወድ ያዩታል እንድንል ያስባለን ወንጌል ነው። ጌታ የተባረከ ይሁን። ትዝ አለኝ አንድ ጊዜ በጣም አስቸጋሪ ጊዜ ነበረ። ጊዜው 76 በኢትዮጵያውያን አቆጣጠር ወይም ደግሞ 84 ይሆናል በእናንተ። ቀኑ ጊዜው ከመስከረም 1 እስከ 21 ነበር እና እስር ቤት ውስጥ ነው። በጣም ከባድ ጊዜ ነበረ። የክፍለ ሀገሩ ዋና አስተዳዳሪ መጡ፣ አነጋገሩን አንድ ባንድ እና የተጠበቀውና የተመለሰው ምላሽ ተመሳሳይ አልሆነም። ጠየቁን፣ ለውጥ አለ አሉ፣ የለም አልን። በየግል አንዱን በጥፊ ክፉኛ መቱት። በዕድሜ ትንሽ አነስ ይላል፣ ሌሎቻችንም ልጆች ነበር። አዞረው እና ከሱ ቀጥሎ ደግሞ እኔ ነበርኩኝ እና ሄድኩ። አሁን እንደሚመቱኝ ጠብቄ ነበር። ስለዚህ ሄጄ ልመታ ወይስ ወደዚሁ ለይቶልኝ በቃ እምቢታዬን ልግለጽ ብዬ ነበር። ያው ሄድኩኝ እና እግዚአብሔር ስረዳኝ ለምንድን ነው መፈክር የማትለው አሉ። ስለ እግዚአብሔር ቃል ነው አልኳቸው። የእግዚአብሔር ቃል ምን ይላል? ለሚሰሙት ሁሉ ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅመኝ በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ ይላል አሉ። ኤርምያስ 3:15 ይሁን ምን እንጃ ምን ይላል አሉ። እሱን አሁን አላስታውስም አልኳቸው። እና እዚች ጋር ሽበት አላቸው ታውቃቸዋለህ። የሲዳማ ክፍለ ሀገር ዋና አስተዳዳሪ ነበሩ፣ ናይሮቢ ነበሩ። እና ከዛ በኋላ አደገኛ ነው አሉ። ሌሎቻችን መጣ ብቻ እሱ አይደለም። ከዚያ በኋላ ፊት ከሌሎች እስረኞች ጋር አብረን ነበር እና አንድ ድሮ ነፍሰ ገዳዮች የሚታሰሩበት ትልቅ አዳራሽ አለ። እዛው ከተቱን እና በቃ ከእስረኞች ጋር እንዳንገናኝ ማለት ነው። በተለይ አንድ ሰው መከረኝ እኔን። ያው ከዚህ በፊት የፖለቲካ እስረኞችን ሲገድሉ ነበር እና ሲገድሏችሁ ሌሎች እስረኞች እንዳይደናገጡ ብለው ነው እዛ የወሰዷችሁና ምን አለበት እንደው እሺ ብላችኋል። በጣም አዝኖ ነው እየመከረኝ የነበረው እና አይ ግድ የለህም፣ እግዚአብሔርን ምን ያክል እንደምንወደው ያዩታል። በቃ በዛ ሸኘሁት። እግዚአብሔር የተመሰገነ ይሁን። እግዚአብሔርን እየወደድነው ቀጥለናል እስካሁን ድረስ። ጌታ የተባረከ ይሁን። ወገኖቼ ወንጌላችን በምንም አይመነዘርም። አሜን። አይመነዘርም፣ አይመነዘርም። በቆንጆ ሴት አይመነዘርም። በቆንጆ ወንድ አይመነዘርም። በገንዘብ ብዛት አይመነዘርም። በማጣት አይመነዘርም። በጤና አይመነዘርም። በህመም አይመነዘርም። ወንጌል ወንጌል ሆኖ መቀጠል ነበረበት። የዚች ቤተ ክርስቲያን አንዱ ችግር በወንጌል መሸቃቀጥ ነው። ወንጌልን እንደ ተራ ነገር አድርገው ተመለከቱት ወገኖቼ። ሌላው ከመንፈሳዊ ግንባታ ይልቅ ለማህበራዊ ክብር የነበራቸው መፍጨርጨር ነው። መንፈሳዊ ግንባታው የወንድማማችነት ፍቅርንና አንድነትን ያሰባስባል። እነርሱ ግን ማህበራዊ ማንነታቸውን ለመገንባት ሌሎችን እዛው ዳር አደረጓቸውና የሚመስሏቸውን ሰብሰብ አድርገው ወገኖቼ ሌላ ማህበር አቋቋሙ እዛ። ይሄ አደጋቸው ድክመታቸው ነበረ። ድሆችን ማሳፈር ደጋግሜ እንደምለው ማለት ነው። ሌላው በክርስቶስ እንደ አንድ ሃይማኖት አስተማሪ መቁጠራቸው ማለት ግለሰቦችን ማለት ነው። እሱ እኔስ የክርስቶስ ነኝ፣ እኔስ የኬፋ ነኝ ብለው ሲሉ አንዱ ትልቁ ድክመታቸው ነው። ቅድም በሌላ መልኩ ተናግሬያለሁ እና ኢየሱስ ክርስቶስ የሃይማኖት አስተማሪ አይደለም። ኢየሱስ ክርስቶስ ከነ ኬፋ፣ ከነ ጳውሎስ፣ ከነ አጵሎስ ጋር አብሮ የሚጠራ አይደለም። ኢየሱስ ክርስቶስ የሁሉም ጌታ ነው። እግዚአብሔር የተመሰገነ ይሁን። እነ ጳውሎስ አገልጋዮቹ ናቸው፣ ባሪያዎቹ ናቸው። ጳውሎስ እንደው ምንድን ነው የምለው? ለነኬፋ ለሌሎቹም ተገለጠ። በመጨረሻ ግን እንደ ጭንጋፍ ለሚሆን ለእኔ ደግሞ ታየኝ። የእግዚአብሔርን ቤተ ክርስቲያን ስላሳደዱ ሐዋርያ ተብዬ ልጠራ የማይገባኝ ነኝ ይላል። በእርግጥ ከሁላችሁ ይልቅ ደክሜያለሁ፣ ነገር ግን በእኔ ያለው እግዚአብሔር ጸጋ እንጂ አይደለሁም ይላል። በሌላ በኩል እግዚአብሔር ይመስገን። ስለዚህ ወገኖች አገልጋዮች ሰዎች ናቸው።
አገልጋዮቻችን ልናከብራቸው ልንሰማቸው ይገባል። ዛሬ ሰው እየተመለከ ያለበት ነው ቢባል ማጋነን አይሆንም። ስህተት በደጃፋችን እያንኳኳ ነው ያለው። ሰዎች ማንነታቸውን ገልጠው እኔን ተውኝና ጌታን እዩ ማለት ዛሬ ከባድ በሆነበት ዘመን ውስጥ ነው ያለነው። ይሄ የቆሮንቶስ ቤተክርስቲያን አንዱ ችግር ነበር። ከዛም አረማቸው። ከየት አመጣችሁት? ከየት አመጣችሁት? ጳውሎስ ወይም ደግሞ አጵሎስ ለእናንተ ተሰቅሏል? ይሄ ነውር ነው አላቸው። ያንን ካለ በኋላ ነው ንቁ የምለው። ይሄ ያንቀላፋ ነገር የተጭበረበረበት በ day dreaming የሚባል አለ። የማታ ህልም እንኳን ቢሆን ጥሩ ነው። ዝም ብሎ በቀን የሚቃዥ አይነት ሰው የሚያስበው አስተሳሰብ ነው። ስለዚህ ከዛ ውጡ ወገኖቼ፣ እንደዛ ነው እያላቸው ያለው። ዛሬ አንዱ ችግራችን፣ አንዱ ተግዳሮታችን ሰዎች ወደ ጌታ እንዳይመጡ እየሆኑ ያሉት ሰዎች ኢየሱስ ክርስቶስንና ሰዎችን መለየት እስከሚያቅታቸው ድረስ በጣም ተበላሽቶብናል። በጣም ተበላሽቶብናል ወገኖቼ፣ በተለይ አገር ቤት ውስጥ በጣም ተበላሽቶብናል። ሰዎች ነግሰዋል። በየአደባባዩ ሰዎች በጣም ጎልተው ታዩዋቸዋላችሁ። ሰዎች ኢየሱስ ክርስቶስን ማየት እስኪሳናቸው ድረስ ወገኖቼ። ስለዚህ እግዚአብሔር ይህንን ጊዜ ከሰጣችሁ፣ እግዚአብሔር እንደዚህ ተሰባስባችሁ መታየት የምትችሉበትን፣ መመካከር የምትችሉበትን፣ መማር የምትችሉበትን ጊዜ ከሰጣችሁ ወገኖች፣ ኢየሱስ ክርስቶስ ጎልቶ እየታየ የሚሄድበትን መስመር ተከተሉ። ይህንን አጽንታችሁ ያዙ። በዚህ ላይ ዋና ተዋናይ ሁኑ። ኢየሱስ ክርስቶስ ነው ጌታው። እርሱ ነው ጎልቶ መታየት ያለበት። የእርሱ መስቀል ነው ማዕከላችን መሆን ያለበት። ምናምንት ነገር እያመጣችሁ አታወናብዱን በሏቸው ወገኖቼ። በዚያን ጊዜ ሰዎች ጌታን ያያሉ፣ እኛ ጋር ይመጣሉ ወደዚህም። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ በድን ወዳለበት አሞራዎች ይሰበሰባሉ ብሏል አይደለም? ኢየሱስ ክርስቶስ ጎልቶ እስከታየ ድረስ፣ እግዚአብሔር በመንፈስና በእውነት እስከተመለከ ድረስ፣ ጌታን ለማምለክ ራሳችን ሕይወታችንን መስዋዕት አድርገን እስካቀረብን ድረስ ሰዎች ይመጣሉ። ይሄ መንፈሳዊ ሕግ ነው ወገኖቼ። አንዱ ችግራቸው ይሄ ነበረ። ሌላው ዋና የክርስትና መገለጫ የሆነውን ፍቅርን ቸል ብለውት ነበር እነዚህ ሰዎች። ያው አንደኛ ቆሮንቶስ ምዕራፍ 13 በደንብ ስላነበባችሁ፣ ብዙ ጊዜም ስለተማራችሁ እዛ ላይ ብዙ መናገር አልፈልግም ወገኖቼ። ይሄ ነበረ እንግዲህ ሲደመር የቆሮንቶስ ቤተክርስቲያን ችግር ሰዎችን የማበላለጥ ችግርና ጤናማ ግንኙነትን የመገንባት አቅም ማጣት ነበረባቸው። ወገኖቼ ጌታ ይባርካችሁ፣ እግዚአብሔር ይርዳችሁ፣ እግዚአብሔር ይህንን ህብረት ይባርከው። ይህ ሲሆን ግን ሰዎችን ከማበላለጥ ችግር ግንኙነትን ከመገንባት አንጻር እንዳይበላሽ ብርቱ ጥንቃቄ ማድረግ ያስፈልጋል። የጸጋ ስጦታዎች በጣም አስፈላጊ ናቸው ለቤተ ክርስቲያን። ነገር ግን ማበላለጥ ነው ሌላው ችግር ወገኖች። ይሄ ችግር ነበረባት ቤተ ክርስቲያኒቷ። ዋናውን ቁም ነገር በተዛባ መንገድ የመረዳት ችግር ነበረባት። እኔ በመጣሁ ጊዜ ሌላ ምን ነገርኳችሁ ነው ያለው ጳውሎስ። ምን ነገርኳችሁ? በጣም አዋቂ እንደሆነ ታውቃላችሁ። በጣም አዋቂ ሰው ነው ማለት intellectual ም ነው፣ መንፈሳዊ ብቻ ሳይሆን የዓለምን እውቀት በደንብ ያውቃል። ብሉይ ኪዳን በደንብ ያውቃል። እንዲሁም ደግሞ መንፈሳዊ እውቀቱ እስከ ሶስተኛው ሰማይ ድረስ እስከ መገለጥ ነው። የቤተ ክርስቲያንን ምስጢር እስከ መረዳት ድረስ ነው ኤፌሶን መጽሐፍ ስታነቡ። ነገር ግን ያንን ሁሉ እንደው በተመሰቃቀለ ወይም ደግሞ በረቀቀ መንገድ አይደለም ያቀረብኩላችሁ። እኔ ስመጣ ብዙ ነገር አውቃለሁ ብዬ አይደለም። ኢየሱስ ክርስቶስ ግን እንደተሰቀለ እሱን ነው ነገርኳችሁ። እግዚአብሔር የተመሰገነ ይሁን። የተሰቀለውን ኢየሱስ ክርስቶስን ያካፈልኳችሁ ይላቸው ነበርና እነርሱ ከዚያ ወጥተው ነበር ወገኖቼ። ያው የአቋም ችግር ነበረባቸው። ክርስትና ከአቋም ጋር ነው የሚሄደው። ሰውን ሰው ያሰኘው አንዱ ለመወሰን መቻሉ ነው። መዋዥቅ አቋም ያለው ሰው ለቤተሰቡም አይሆንም፣ ለሀገሩም አይሆንም። አቋም በጣም አስፈላጊ ነው። በጣም አንድ ጊዜ ልጃችን ያኔ የመጀመሪያው ልጃችን 10 ዓመቱ ነው።
እና ያው ቅድም እንዳልኳችሁ እኛ ይርጋለም ነው ለረጅም ዓመታት የኖርኩት፣ እዛው ነው ያገለገልኩትና ናይሮቢ ሄጄ ሐዋሳ የሆነች መሬት ይዘናል ቤት ለመስራት እና የሆነ ጀማምረናል። በዛው ላይ እያለን የእሱ ጓደኛ ወላጆች እዛው ሄዱ እና እሱ እዛ መሄድ ይፈልግ ነበር፣ እንድንገባም ይፈልግ ነበር። ምን አለን መሰላችሁ? ምን አቋም የላችሁም አለን። ሁለተኛ ዓመት ላይ ያለኝ ነው ናይሮቢ። አቋም የላችሁም እናንተ፣ የ9 ዓመት ልጅ አቋም የላችሁም ብሎ ስል ትልቅ ተግዳሮት ነው አይደል? እና በቃ እንግዲህ ይሄ ልጅ በእንደዚህ አይነት ሁኔታ ከቀጠለ ነገ የእኛን አገልግሎት በተለየ ሁኔታ ነው የሚመለከተው አይደል? ያው እሱ የሚፈልገው ነገር ሆነ። ያው አገልግሎትም የሚነካካ ነገር ስላልነበረ ማለት ነው። ስለዚህ አቋም በጣም ወሳኝ ነው ልላችሁ ፈልጌ ነው። ጌታን ስታመልኩት በአቋም አምልኩ።
አሜን።
ስታገለግሉ በአቋም አምልኩ። ወላዋይ አትሁኑ። በስራ ቦታችሁም ወላዋይ አትሁኑ። ለነገሩ የእናንተ ሀገር ይሻላል ይሻላል እና ነገር ግን ክርስትና ደግሞ ከዚያው በላይ ነው ሊያደርስን የሚፈልገው ክርስቲያን ከመሆናችን የተነሳ። I am a Christian. I never do like that. I never act like this. It's forbidden. It's forbidden ማለት ያስፈልጋል። ለእኛ እግዚአብሔር የተመሰገነ ይሁን። አቋማችን ጎልቶ መውጣት አለበት። እግዚአብሔር የተባረከ ይሁን። ልክ ጌታችን ኢየሱስ ክርስቶስን የመሰለ አቋም ሊኖረን ይገባል። ክፉን ክፉ ነው፣ ደጉን ደጉ ነው፣ ነጩ ነጭ፣ ጥቁሩን ጥቁር ልንል ይገባል። ወገኖቼ የዳንን ሰዎች ነን። እግዚአብሔር አምላካችን የተባረከ ይሁን። እንግዲህ ሰብሰብ ላድርገውና የእነዚህ ሰዎች ችግር የአስተምሮና የግንኙነት ችግር ነው። ስለዚህ ከዚያው ነው ተመለሱ የምላቸው ወገኖቼ። ከዚህ በላይ ከጊዜያችንም አንጻር መሄድ አልችልም፣ ይበቃኛል። ነገር ግን ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ፣ በእናንተ ዘንድ ሁሉ በፍቅር ይሁን። ወገኖቼ ከዚህ አንጻር ለመሰረታዊ የክርስትና ትምህርት ወይም doctrine ሁሌም ትኩረት እየሰጠን እንሂድ። ተማሩ፣ ተማሩ፣ ተማሩ። BA ውም ሆነ ማስተርሱ የደሞዝ መጨመሪያ አይደለም። እናንተ እንድትማሩ ነው እግዚአብሔር ያዘጋጀው እንጂ ማስተርስ ስለተማረ አሁን ዶክተሬቱንም ስለተማረ በዛ ደሞዝ አይጨመርለትም። እንደዛ ነው። እኔ አሁን ዶክተሬትን ከጨረስኩ አንድ 2 ዓመት አልፎኛል። 5 ሳንቲም አልተጨመረልኝም። ደግሞም አልጠብቅም። ያው ለማገልገል ብቻ ነው። እሺ፣ እናንተን ለማገልገል ነው አገልጋዮች የሚተጉት የሚያነቡት። አሁን በደንብ አልነገርኳችሁም እንጂ ያኔ ተምሬያለሁ ብዬ ብቻ አይደለም። በማስተምርበት ጊዜ ብዙ ቆፍሬ ነው። ይሄኛው እንዴት ነበር በዛ ትርጉም የሚለው። ስለዚህ አስተማሪያችሁ አገልጋያችሁ እሱ ተናገርልኝ ብሎ አይደለም፣ ጀነራል ሀቅ ስለሆነ ነው የምነግራችሁ። ብዙ ለፍቶ የሚመጣው እናንተ ወደ አንድ ደረጃ እንድትደርሱ ነው፣ እንድታድጉ ነው። እና የሚያሳድገን ደግሞ ትምህርት ነው። Learning is relatively a change of behavior አይደለም የሚባለው። ትምህርት በባህሪው የሰውን ማንነት ይለውጣል ነው የሚባለው። ብሉይ ኪዳን ያንን ነው የሚያዘው። እግዚአብሔር ለሙሴ ያንን ነው የተናገረው። ዘዳግምን አንብቡ። ሙሴ ደግሞ ለእስራኤል ልጆች ያንን ነው አስተማረው። ልጆቻችሁን አስተምሯቸው ነው ያለው። ጌታ ኢየሱስ ክርስቶስ ያደረገው ያንን ነው። ጳውሎስም ያደረገው ያንን ነው። ስለዚህ ዛሬም እውነተኛውን አስተምሮ፣ እውነተኛውን መጽሐፍ ቅዱሳዊ አስተምሮ ወገኖች ጊዜ ሰጥታችሁ ተማሩ። ያ ነው የሚያሳድገን። ሌላው እግዚአብሔር አገናኝቶን እግዚአብሔር አብረን እንድናመልክና እንድናገለግል ካደረገን ግንኙነታችንን እንጠብቅ። ቀድሞ የተሰበከልንን ነፃ የወጣንበትን ዋናውን የክርስቶስን መስቀል ከፍ አድርገን እንያዝ። እኔን የለወጠኝ የጌታ ኢየሱስ ክርስቶስ መስቀል ነው። ዛሬ እንደምታዩኝ አይነት እንደዚህ ከረባት ለብሼ፣ እንደዚህ ፓስተር ተብዬ፣ እንደዚህ የልጆች አባት ሆኜ፣ እንደዚህ አይነት ወንድሞችና እህቶች ጋር ተዋውቄ አልነበረም። የዛሬ 40 ምናምን ዓመት አካባቢ ጊዜው 1968 ዓመተ ምህረት በእኛ አቆጣጠር፣ ቦታው ይርጋለም ከተማ፣ የትምህርት ደረጃዬ የሰባተኛ ክፍል። በወቅቱ ከሰዎች ጋር ባለን ግንኙነት ጥሩ የእግር ኳስ፣ የእጅ ኳስ፣ የባስኬት ኳስ ተጫዋች፣ በትምህርት ደረጃዬም ጥሩ ተማሪ፣ ጎበዝ ተማሪ፣ አንደኛ እንደዚህ ሁሉ የሚወጣ፣ መምህራኖቼ ማርክ የሚሉኝ፣ ማርቆስ ሳይሆን፣ ተማሪዎች ጓደኞቼም ማርክ የሚሉኝ፣ በዚህ የሚታወቅ ትልቅ ለመሆን ትልቅ ራዕይ የነበረኝ፣ ለእኔ የሚመጥን ስራ በዛ አካባቢ ወይም ደግሞ ሐዋሳ አካባቢ የሚገኝ ወደፊት የማይመስለኝ ሰው ነበር፣ ልጅ ነበርኩ ያኔ። ነገር ግን አንድ ማንም የማያውቅልኝ ችግር ነበረብኝ። ችግሩ ምንድን ነው? ቀን እንደማንም ሰው እየተጫወትኩ ወደ ቤት እሄዳለሁ። ማታ ማታ እጅንና እግርን ይዞ ትልቅ ገደል ውስጥ ይጥለኛል። ያ እንደዚያ የሚያደርገው መንፈስ እናቴን ፍም ሲያስበላት አይቻለሁ። ያ ብቻ ሳይሆን እናቴ በተለይ ወደ በረሃ አካባቢ ከብቶችን እየነዳ እንሄዳለን። አንዳንዴ ውሃ ዝናብ ሲዘንብ ይጠራቀማል። ያንን አንበርክኮ ተንበርክካ እንድትጠጣ ሲያስገድዳት የነበረ ነው። መንፈሱ በሚነሳበት ጊዜ ማንም ሊያስታግስ ስለማይችል እንደው ለማስፈራራት እናቶች ወይም ደግሞ እዛ ያሉ ሰዎች የጉማሬ አለንጋ ታውቃላችሁ፣ በሱ ሲያስፈራሩ በዓይኔ አይቻለሁ። መንፈሱ ሲነሳ እዛው የሚደረግለትን መስዋዕት ሳይሆን ከነጌሌ ቦረና ሽቶ አምጣ እያለ ሲፎክር በጆሮዬ ሰምቻለሁ። ያ መንፈስ እናትን ብቻ ሳይሆን የእናትን እናት ሲጋልብ የነበረ ነው። የእናቴ እናት የሚለብሱት የቀሚስና የነጠላ ቀለሙ የተለየ ነው። ያ ብቻ ሳይሆን የእናትንም አያት እንደዛው ሲጋልብ እንደሞቱ አውቃለሁ። መጨረሻ የእናቴ እናት ጌታን ተቀብሎ ወደ ጌታ ሄዶ እናትም ከዛ ነፃ ወጣች። ስለዚህ እኔም ያ ጭንቅ ስለነበረብኝ አንዲት የክፍል ጓደኛ ነበረችና ለእሷ አማከርኳት። አስቴር፣ አሁን ስታዩኝ በቃ አብራችሁ ጥሩ ተማሪ ነኝ። ማታ ማታ ግን እጄንና እግሬን ይዞ ትልቅ ገደል ውስጥ ይጥለኛል አልኳት። እቺ ልጅ በጣም ጎበዝ ናት። ወደ ጋሼ ወስድሃለሁ አለችኝ። ወሰደችኝ። ፓስተር ተሾመ አሁን ሐዋሳ ነው ያለው። ነገርኩት። ሰኞ ዕለትና ጸሎት አለ አለኝ። ሄድኩኝ እና ክፍሏ በጣም ቅርጮ ናት። ዝም ብሎ ሰርቪስ የተማሪዎች መኖሪያ ናት። እዛ ይጸልያሉ። ልክ ወደ ክፍሉ እንደገባው ሁለንተናዬ ተለወጠ። እግዚአብሔር የተመሰገነ ይሁን። በቃ የሆነ ነገር ወረረኝ። ተንበረከኩ እንደ ሌሎቹ እና ስነሳ በመንፈስ ቅዱስ የተሞላችሁ ሲባል እጄን አነሳሁ። ለእኔ በመንፈስ ቅዱስ መሞላት ለካ ያገኘሁት ነፃነት ነው። ስለዚህ ከዚያን ሰዓት ጀምሮ ነፃ ወጣ። በእርግጥ በመንፈስ ቅዱስ የተሞላሁት ከአንድ ከአምስት ከስድስት ወራት በኋላ ነው። ወገኖቼ፣ ከዚያ ነፃ ያወጣኝ ኢየሱስ ክርስቶስ ከዚያን ጊዜ ጀምሮ ፍቅሩን በውስጤ አፈሰሰው። ነፃ አወጣኝ። ወደድኩት። የተቃራኒ ጾታ ፍቅር ምን እንደሆነ በማላውቅበት እድሜ ነበር። ስለዚህ ጌታዬን ከወደድኩት በኋላ ዝም ማለት በማልችልበት ሁኔታ አንዳንዴ ቾክ ሳገኝ ቀድሜ ከገባው ኢየሱስ እወድሃለሁ፣ መሬት ላይ ኢየሱስ እወድሃለሁ፣ ደብተሮቼ በሙሉ ኢየሱስ እወድሃለሁ፣ አንዳንዴ በአየር ላይ ጌታ ሆይ እወድሃለሁ ነበረ። እግዚአብሔር የተባረከ ይሁን። ስለዚህ ከዚያን ጊዜ ጀምሮ ላለፉት 40 ከምናምን ዓመታት ይሄ የመስቀል ስራው፣ ይሄ ጌታ ኢየሱስ ክርስቶስ ያወጣኝ ነፃነት ተጠብቆ እስከ ዛሬ ድረስ አለሁ። እግዚአብሔር የተባረከ ይሁን። ምን ልላችሁ ፈልጌ ነው ወገኖቼ፣ የተከበረውን የተሰበከልን ነፃ የወጣንበትን የክርስቶስን መስቀል አጥብቀን እንድንይዝ ይገባናል። ሀብታችሁ እሱ ይሁን። ሌላ ሀብት ተጨማሪ ነው። ከዛ በኋላ ልጅ አግኝቻለሁ፣ ሚስት አግብቻለሁ፣ ብዙ ወገኖችን አግኝቻለሁ። ነገር ግን ብቸኛው ሀብቴ ኢየሱስ ክርስቶስ ነው። ወገኖቼ፣ ዋስትናችን እሱ ነው። ስለዚህ ይህንን የክርስቶስ ኢየሱስን መስቀል ይዛችሁ ሌላ ነገር ከዚህ በኋላ ባልጨምር ይሻላል። በርቱ። ኢየሱስ ክርስቶስን ከፍ ከፍ እያደረጋችሁ በርቱ፣ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ፣ ከጌታ ጋር ተጣበቁ። ሌላው ሁሉ ይጨመራል። ወገኖች፣ ላለፉት 40 ከምናምን ዓመታት ከጌታ ጋር ሳሳልፍ ከፍታ ዝቅታ አይቼዋለሁ። ምንም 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 ማለት አይደለም። ምንም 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 ማለት አይደለም። ምንም ማለት አይደለም። በጣም ስለምትጸየፉ እንጂ የመጨረሻውን ውርደት ልነግራችሁ እችላለሁ፣ ግን እዚህ መድረክ ላይ ጥሩ አይደለም። እና እኔ የመጨረሻ ከፍታ አድርጌ ያየሁት እስከ አሜሪካ ድረስ በአየር ላይ መሄዱ ነው። አንድ ጊዜ ከአትላንታ ወደ ሲያትል ሲሄድ በአየር ላይ ሆኜ በቃ አስታወስኩ። እና ቅድም እንዳልኳችሁ የመጨረሻ ውርደት ነው ብዬ ያልኩትና አሁን ያለሁበትን አስታወስኩ እና በመንፈስ ቅዱስ ተሞላው። በቃ ልዩ ዜማ ውስጥ ተቀኘ። በዚች ምድር ላይ ምንም አዲስ ነገር የለም ከጌታ በስተቀር። እግዚአብሔር የተመሰገነ ይሁን። ወገኖቼ ከዚህ በላይ ብዙ አልጭንባችሁም። በርቱ፣ ጠንክሩ፣ በሃይማኖት ቆሙ። በእናንተ ዘንድ ሁሉ በፍቅር ይሁን። ህብረታችሁን አጥብቃችሁ ያዙት። ነገ እናንተን የሚጠብቁ የተራቡ ሰዎች አሉ። ልጆች ይጠብቋችኋል። አሜሪካውያን ይጠብቋችኋል። ሌሎችም ይጠብቋችኋል። ስለዚህ ዛሬ ራሳችሁን በደንብ አድርጋችሁ አዘጋጁ፣ ተዘጋጁ። እግዚአብሔር እየባረከ ይባርካችሁ፣ ይጠብቃችሁ።